ለመተዋወቅ ያህል እንጂ ከቀጣዩ መረጃችን ይገዝፋሉ እንግዳችን። ጥቂት መልእክቶችን ለትውውቅ ያህል እናደርሳችኋለን። በነገረ መለኮት ትምህርት ከቅድስት ሥላሴ መንፈሳዊ ኮሌጅ የመጀመሪያ ዲግሪያቸውን አግኝተዋል። ከዚያ ባሻገር የማስተርስ ዲግሪ ስለ ዓለም እምነቶች ጥናትና ፍልስፍና ከሃዋርድ ዩኒቨርሲቲም እንዲሁ ተቀብለዋል።
የዶክትሬት ዲግሪያቸውን እንደዚሁ በስነ አመራርና አንትሮፖሎጂ ጥናት ከሃዋርድ ዩኒቨርሲቲ በከፍተኛ ማዕረግ ነው ያገኙት። በአሁኑ ሰዓት በቦይ ስቴት ዩኒቨርሲቲ በ adjunct ፕሮፌሰር እንደዚሁም በሃዋርድ guest professor ሆነው ያገለግላሉ።
በሊሊ Endowment ደግሞ በሚደገፍ theological education በምርምር ስራ ላይም እያገለገሉ ይገኛሉ። CEOS በተባለው የአሜሪካን ድርጅት በቦርድ አባልነትም እንዲሁ እያገለገሉ ይገኛሉ።
በአሜሪካን ሀገር በደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደብሩ አለቃ ናቸው። እንደዚሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዋሽንግተን ዲሲና አካባቢው ሀገረ ስብከት ዋና ስራ አስኪያጅ በመሆንም እንደዚሁ ያገለግላሉ።
በሀገራዊ በጎ ምግባሮች ደግሞ እንዲሁ በአስተባባሪነትም በመምህርነትም እናውቃቸዋለን። የተለያዩ ሃይማኖታዊ መንፈሳዊም ጉዳይ የሚያነሳሱ ጽሁፎችንም እንዲሁ አድርሰዋል። ስለዚህ እንግዳችን ይዘን ቆይታ እናድርግ አሁን።
አዎ፣ ለዛሬ እንግዳችን መምህር ዘበነ ለማ ዶክተር ናቸው። እናመሰግናለን መምህር።
እኔም በጣም አመሰግናለሁ።
እንኳን ደህና መጡ ብለናል።
እንኳን በቸር ተገናኘን። የፋና ቀለማት ተመልካቾችንም እናንተንም ይህችን ሰዓት የሰጠን ኃያሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ኢትዮጵያና ሕዝቧን ሁላችንን የሚጠብቅ እንኳን ተገናኘን።
እንኳን አደረሶት ደግሞ።
እንኳን አብሮ አደረሰ ይባላል። ለፍስክ ብቻ ነው ሰው እንኳን አደረሰ የሚለው፣ ለጾምም ይባላል።
እውነት ነው። እንግዲህ የጾም ትንሽና ትልቅ የለውም። በእርግጥ ሁሉም ወደ ፈጣሪ የሚቀረብበት፣ ሁሉም ደግሞ ለስጋዊ ልምምድ ወደ መንፈሳዊነት የምንሻገርበት እንደሆነ ይታወቃል። ግን ለእምነቱ ተከታዮች የሁዳዴ ጾም በጣም ትልቅ እንደሆነ እናውቃለን። ለክርስትና እምነት ተከታዮች በተለይ ደግሞ ለኦርቶዶክስ ክርስትና እምነት ተከታዮች ይሄ ጾም ለሕይወታቸው ምን ማለት ነው?
ጾም ሶስት አይነት ተብሎ ይከፈላል። በኦርቶዶክስ ተዋሕዶ ክርስትና እምነት ሶስት አይነት የግል ጾም አለ፣ የቤተሰብ ጾም አለ፣ እንደገና ደግሞ የአዋጅ የሚባለው ሁሉም ሰው የሚያውቀው። የግልና የቤተሰብ ዝም ብሎ ለሰው አይነገርም። የአዋጁ ግን ያ ድብቅ ብሎ በርህን ዝጋ፣ ፊትህን ተቀባ፣ ማንም አይወቅብህ፣ ለግብዝነት አታርገው፣ ሁሉን ለሚያይ በስውር ላለ አባትህ ተነጋገር፣ እሱ ደግሞ በግልጥ ይከፍልሃል የተባለው ነው። አሁን ያነሳሽው ደግሞ ለምሳሌ የሁዳዴ ጾም፣ ሁዳዴ የሚለው ቃል ራሱ እርሻ ማለት ነው። ሁዳዴ ይሄ ሁዳድ መሬት የሚባል አለ። ትልቅ መሬት አሁን ኩታ ገጠም እንደሚባለው ባለፈው ሲተላለፍ እንደነበረው የእርሻ ትልቅ ነው፣ ብዙ ፍሬ ይገኝበታል ማለት ነው። እና እሱ እንግዲህ ሁዳዴ የተባለው ብዙ ፍሬ ስለሚገኝበት 55 ቀን ነው። ግን ከ55 ውስጥ 15ቷ ቅዳሜና እሁድ ነች። 8 ቅዳሜዎች፣ 7 እሁዶች አሉት። ሲደመር 15 ይሆናል። ከ55ቱ 15ቱ ሲቀነስ 40 ይሆናል። እና አብይ ጾም ተብሎ ይጠራልና እንዳልሽው ትልቅ ነው። ከሁሉም ጾሞች ደግሞ ራሱ ጌታችን ኢየሱስ ክርስቶስ ስለ ጾመው ይሄ ጾም እጅግ ታላቅ ጾም ተብሎ ይጠራል። ጾም ከእግዚአብሔር ጋር መገናኘት ነው። ከእግዚአብሔር ጋር ብቻ ሳይሆን ከሰውም ጋር ደግሞ መገናኘትንም የሚያሳይ ነው። ስለዚህ ታላቅ ጾም ነው። ሰባት አጽዋማት አሉ ደግሞ የአዋጅ የምንላቸው። ከነዛ ውስጥ አንዱ ይሄ አብይ ጾም ተብሎ የሚታወቀው የሁዳዴ ጾም ብለን የምንጠራው ታላቅ ጾም ነው። እውነት ነው።
ጾምና ጸሎትን ስናነሳው ብዙ ውጤት አለው። ደስ የሚል በህይወታችን ውስጥ መገለጥ የሚገባውና ብናነሳቸው መልካም ነው። እንደው ስርዓት ብቻ ሆኖም እንዳያልፍ በህይወታችን ውስጥ ዋጋ ያለው ነገር እንዳያመጣ እንዴት ሆኖ ሊገለጥ ይገባል ውጤቱን ስንመለከት?
ጾምና ጸሎትን ስናያቸው እንደ እናትና ልጅ ይወሰዳሉ። በእኛ በኦርቶዶክስ እምነት አስተሳሰብ ውስጥ ለምሳሌ ጾም እማ ለጸሎት ወእህታ ለአርምሞ ተብሎ የሚገለጽበት አለ። ጾም የጸሎት እናት ናት፣ የዝምታ ደግሞ እህት ናት ተብሎ የሚገለጸው አገላለጽ አለ እና ስርዓት ማክበር አንድ ነገር ነው። ስርዓቱ ደግሞ ምን እንዳደርግ ያዘኛል፣ ምን እንዳደርግ ነው ምጾመው፣ ለምንድን ነው የሚለውን ሰው ማወቅ አለበት። ለምንድን ነው የምጾመው? በነገራችን ላይ በእኛ በጾም ውስጥ የምንመገባቸው የማንመገባቸው ሁሉ አይነት ምግቦች አሉ። በኦርቶዶክስ እምነት አስተሳሰብ ምን አይነት ምግብ ብቻ እንደምንበላ ብቻ ሳይሆን መቼ እንደምንበላ ጭምር የሚነገር ነው። ስለ ጾም ሁሉም እምነት ውስጥ ጾም አለ። ፕሌቶ ለሰውነቴም ለአእምሮዬም እጾማለሁ ይላል በፍልስፍና ውስጥ። በእስልምና እምነት እንደ ረማዳን አይነት ጾም አለ። በካቶሊኮቹም አለ፣ በፕሮቴስታንቱም እንዲሁ አለ፣ በኦርቶዶክሶችም አለ፣ በእኛም እና በምስራቅ ኦርቶዶክስ መካከልም አለ። የኛ የኦርቶዶክሱ ከሁሉም ይለያል። የኢትዮጵያው ከሌሎች ኦርቶዶክስ ሀገሮች ራሱ ይለያል። እንዴት እንደሚለይ ስናይ ለምሳሌ የማንበላቸው ምግቦች አሉ። አሁን የኦርቶዶክስ እምነት ተከታዮች ለምሳሌ ስጋ አይበሉም፣ እንቁላል አንበላም፣ ቅቤ አንበላም። ሌሎች ጾመው ቅቤ ሊበሉ ይችላሉ። ለምሳሌ የግሪክ ኦርቶዶክሶች ወይም ደግሞ በሌላም እምነት ውስጥ ጾመው ስጋ ሊበሉ ይችሉ ይሆናል። እኛ ጋር በኦርቶዶክስ ቤተክርስቲያን ያለውን አስተሳሰብ ስናመጣ አሁን የኦርቶዶክስ ጾም ስለሆነ ያለው በወንድና በሴት sexual relationship የሚመጡ ምግቦች አይበሉም። በጣም deep ነው። ለምሳሌ ስጋ የበሬም ከሆነ የበግም በአንድ ወንድ በሬና በአንድ ሴት በሬ ወይም በላም ነው። ያን አንበላም። ማር እንበላለን። አሁን ቅቤ አንበላም፣ እንቁላል አንበላም። በወንድ ሴትና በሴት በወንድ ዶሮና በሴት ዶሮ መካከል ያለ ነው። እማንበላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ወይም ኦርቶዶክስ የኢትዮጵያ ስንል ቀድሞም ያለ ነው። ከኦርቶዶክስ በፊትም ያለ እሳቤ ነው። ለሁሉም የሚጠቅም እና የምንበላቸው ምግቦች ራሱ በሚገርማችሁ ሁኔታ ከዛ ነፃ የሆኑ ነው። ወደ ጥሉላት ምግቦች እየተባለ የሚጠራው የፍስክ ምግቦች የምንበላ ስጋ፣ ቅቤ፣ ወተት አንበላም። ወደ ቅጠላ ቅጠሎች ነገሮች ነው የምንሄደው የሚለው ይሄ ሁሉ ነው። ሌላው ለምሳሌ እኛ ጋር ሁልጊዜ ለምሳሌ አሁን አብይ ጾም ስለሆነ እንጂ ሰኞ እንበላለን፣ ማክሰኞ እንበላለን፣ ሮብ አንበላም። እንደገና ሐሙስ እንበላለን፣ እንደገና ሮብ አንበላም። ይሄ በጃን ሆፕኪንስ በዓለም አቀፍ የታወቀ የሕክምና ዩኒቨርሲቲ ያለ እኛው አካባቢ ዋሽንግተን ቦልቲሞር የሚባል ነው ያለው። እዛ ማርክ ማትሰን የሚባል ሰው ያጠናው ጥናት አለ። በጃን ሆፕኪንስም በሃርቫርድም ስለ ጾም ብዙ ነገር ነው የሚነገረው እና እዛ ላይ ምን ይላል? Intermittent fasting ይባላል። ያ ቀጥታ የኛን የዚህ የኦርቶዶክሱን የሚመለከት ነው። ምክንያቱም ቀጥታ ስጋ ለመብላት ወይም ቀጥታ ሌሎች ምግቦች አለመብላት፣ እንደገና እያረፉ መብላት፣ እነዚህ በአጋጣሚ ስለ ጾም የሰራሁት research አለ። በሃዋርድ ዩኒቨርሲቲ School of Law and School of Divinity library ውስጥ አለ research በ five dimensions፣ በአምስት አቅጣጫዎች ጾም ለምንድን ነው የሚጠቅመኝ? አሁን ቅድም ለምሳሌ ስታነሺ ከእግዚአብሔር ጋር መገናኘት ሲባል አይ ከሰውም ጋር ብያለሁ። ወደ ማህበረሰባዊ ነገር ስንመጣ ምንድን ነው ስንል እርግጥ ለአንድ ሰው psychological፣ mental፣ physical፣ spiritual፣ emotional በእነዚህ dimensions አንድ ሰው ጾም እንዴት እንደሚጠቅመው የትኛውም እምነት ተከታይ ይሁን ጾም ምን ያህል ለሰዎች ጠቃሚ እንደሆነ ከዛ ከ health ከጤና አኳያ ከሰውነት አቋም ጀምሮ እነዚህ ነገሮች ሰዎች እንዴት አድርገው መጾም እንዳለባቸው በተለይ ያለውም የሌለውም ሰው መጾም አለበት። ለምሳሌ የኔ ቢጤዎች ችግረኞች ናቸውና አይጾሙም አትልም። እነሱም ያንን ጾም ይዘው ነው የሚሄዱት። ስለዚህ በእነዚህ አይነት አቅጣጫዎች ስናየው ጾም በምንጾምበት ሰዓት ውስጣችን የሞቱ ነርቮች እንደገና renew እንዲታደሱ ሁሉ የሚያደርግ ነው። ይሄ በ scientific የተደረገ ነው።
ከእምነቱም ባሻገር ያለው
ከእምነቱ ባሻገር ያለውን ጥቅም ስናየው አንድ ጠቆም ያደረገችው ነገር እኮ አለ። በነፍስም በስጋም እና የስጋም የነፍስም እኮ አምላክ ነው እግዚአብሔር። አንዳንድ ሰው በስጋው የሚጨቁን ይመስለዋል። እግዚአብሔር እኮ ደግ ነው። ዛሬ ፀሐይ አውጥቷል፣ ዛሬ ዝናብ አዝንቧል። ይሄ ለሁሉም ሰው ነው። ስለዚህ ጾም ጥቅም እኮ አለው። አሁን በኦርቶዶክስ እምነት ውስጥ dual purpose ነው ነገሮቹ። ጾሙ የነፍስም የስጋም ነው። ስትሰግድ እኮ spiritual sport እኮ ነው። መውደቅ መነሳት ሁሉ እኮ አለ። ጸሎት ደግሞ ኃያል ከሆነው ከእግዚአብሔር ጋር መገናኘት ነው። ይሄ ታዲያ ለእኔ ለብቻዬ አይደለም። አንዳንድ ጊዜ radical የሆነ individualism ይባላል፣ ግለኝነት። አሁን ሀገራችንን ሁሉ የሚያጠፋው በተለያየ ጊዜ አሁን ለምሳሌ የእኔ ብሔር መሪ ካልሆነ ብሎ አንድ ሰው ሊያኮርፍ ይችላል። ወይም እንዲህ ካልሆነ ያ ምንድነው? Radical ከሆነ individualistic ከሆነ አስተሳሰብ የሚመጣ ነው። ጾም በምንጾምበት ሰዓት የራበውን ታስባለህ፣ ሲደክምህ የደከመውን ታስባለህ። ስለዚህ በማህበራዊ ጉዳዮች እንኳን ብንመጣ እጅግ ብዙ ነገሮች አሉትና ካላበዛሁት ለምሳሌ እሺ፣
ይህንን የማህበራዊ ጉዳይ ሲያነሱ ምን እያሰብኩ ነበረ? በማህበራዊ ህይወት የሚገለጥ ፍሬውስ እንዴት ያለ ነው? መቼም አንድ ነገር ከፍሬ ጋር ስለሆነ መምጣት ያለበት ማለት ነው።
ቁርስሽን መተው፣ ቁርሴን መተው፣ ቁርስን ብትተው ያንን የተውነውን ቁርስ ለድሃ ካልሰጠነው saving ነው፣ ጾም አይሆንም። ምክንያቱም ለተራበው ትቆርስ ዘንድ፣ የታሰሩትን ትፈታ ዘንድ፣ የተጨነቁትን ታረጋጋ ዘንድ ነው ይላል። አንዳንድ ሰዎች ጾማቸውን መኩሪያ ሊያደርጉት ይችላሉ። ልክ እንደ ያ ፈሪሳዊ ሉቃስ 18 ላይ ያለው በሳምንት 2 ቀን እጾማለሁ፣ እንዲህ አደርጋለሁ፣ እንደዚህ ቀራጭ ስላላደረከኝ አመሰግንሃለሁ ሲል እናያለን። ምንድነው የዚህ ሰውዬ ጾም ትርጉም? ለምን 365 ቀን አይጾምም? ትርጉም የለውም። ስለዚህ ፍሬው ምንድነው ነው አሁን ያነሳሽው። ፍሬው ምንድነው ስንል ቅድም ያልኩትን ሲርብሽ የራባቸውን ሰዎች ማሰብ፣ ሲደክምህ የደከማቸውን ሰው ማሰብ። ስለዚህ መተጋገዝ እኮ ነው። ወደ ኦርቶዶክስ እምነት ስንመጣ የኦርቶዶክስ አባቶች የሰሩት ስርዓት እንደው ሌሎችም እምነቶች ሁሉ ቢያዩት ቢመረመር፣ ቅድም እንዳልኳችሁ ብዙ ምርመራ ተደርጓል። ስለ ኦርቶዶክስ ግን ምርመራ አልተደረገም። ቅድም ያልኳችሁ እንኳን ኦርቶዶክሶች በወንድና በሴት ግንኙነት የሚመጡ ምግቦች አይበሉም የሚለው ራሱን የቻለ አንድ ጥናት የሚያስፈልገው ነገር ነው። ከዛ ውጪ ደግሞ መሬትም መጾም አለባት እንኳን ሰው። በ7 ዓመት መሬትን እንዳታርሰው አሳድረው ይላል። ጾሟን ትደር። ለመሬት እንኳን ጾም ይጠቅማል። እንስሳት ራሳቸው ይጠቅማቸዋል። የነነዌን ጾም ስንመለከት እኮ እንስሳት ይጾሙ የተባለው ስልምናሶር ዝም ብሎ ይጾሙ ብቻ ስላለ አይደለም። ለእንስሳቱ ራሱ ይጠቅማል፣ ለሰው ልጅ ይጠቅማል። ከዛ ደግሞ ደግ ነገሮች እናደርጋለን እና የኦርቶዶክሱን concept ስታየው ለምሳሌ ecological ነው። የ environment ን መሬቷ ለምሳሌ በዓል ስናከብር የግዝት በዓላት አሉ ማለት ብሶ ምን ይመስለዋል? በቃ አትረስ፣ አትነግድ፣ እጅህን እግር አጣጥፈህ ተቀመጥ አይደለም። የታመመ ጠይቅ፣ የተጨነቀውን ተመልከት፣ ለሌላውም ነገር ጊዜ ይኑርህ።
ጊዜ ይኑርህ ለሌላው ነገር፣
ቤትህን አጥርህን የምታጠብቅበት የምታጸዳበት፣ በሬው ይረፍ የዛን ቀን እንዴ በሬው ከማረስ ይረፍ፣ አህያው ከመሸከም ይረፍ። ይሄ ሁሉ ታይቶ ነውና ቅድም ለምሳሌ economical ለምሳሌ የጾም ጾም ለምሳሌ በኦርቶዶክስ ውስጥ ለዚህ በኢኮኖሚም ደረጃ ብታየው ቅበላ አካባቢ ተመልከት። ሱቆች በጠቅላላ ይነቃነቃሉ። ይኸው ጾሙ ሊመጣ ነው ተብሎ የጾሙ ሰዓት ደግሞ እረፍት ይሰጥና ጾሙ ደግሞ ሲፈታ ያለውን ነገር ደግሞ ተመልከተው። Economically፣ ecological፣ Environmental በሁሉ ነገር ላይ የተሳሰረ ነው።
የተሳሰረ ነው።
ጤና ከ health wise ከጤና አኳያ ከነዚህ ነገሮች ሁሉ ስንመለከተው አባቶቻችን በኦርቶዶክስ እምነት ውስጥ ያሉ biblical fasting፣ መጽሐፍ ቅዱሳዊ fasting የሚባለው ደግሞ በግሉ የሚጾም የራሱ ጾም አለ እምነት ሳይኖረው። ልዩነቱ ምንድነው? ቅድም ያነሳቸው ይሄኛው ለስጋም ለነፍስም ነው። ነፍሴም መዳን አለባት፣ ስጋዬም መዳን አለባት፣ ጤነኛ መሆን አለበት። ጤነኛ እንድንሆን ይፈልጋልና በማህበራዊ ጉዳይ ፍሬው ምንድነው ስንል የተራቡትን እንድናይ፣ ሰላማዊ ሰዎች እንድንሆን ያደርገናል። ጾም እንድንኩራራበት እንድንጀነንበት አይደለም። ሌሎች ሰዎች ጋር እንድንተባበር የሃይማኖት መሪዎች ሁሉ ይህንን ነው ልናደርግ የሚገባ። ክርስቶስ ያሳየንን ስስትን፣ ትዕቢትን፣ ገንዘብ መውደድን ነው ድል የመታልን በጾም ውስጥ። ዛሬ ስስት በዝቷል በኢትዮጵያ ውስጥ። ዛሬ ፍቅረ ነዋይ በዝቷል። የሰው ፍቅር ቀዝቅዟል። ይሄንን ነው እንደገና ደግሞ ቅድም መጀመሪያ ላይ ስናነሳ እንደ አርምሞ ነገር ያልነው ራስን መግዛት። ጾም እኮ ራስን እንድንገዛ ያደርጋል። ይሄ በሌላው ጥናት ራሱ በ psychological ጥናት self development ተብሎ የ fasting የጾም የጸሎት ጥናት ተደርጎበታል። እኛ ደግሞ ይኸው አባቶቻችን አስቀምጠውታል በሁሉም መንገድና ይሄ መጠቀም ትውልዱ ዛሬ ከስስት ነፃ እንዲወጣ፣ እንዲፋቀር፣ ያለውን ቆርሶ እንዲበላ፣ እንዲተባበር፣ እንዲዋደድ ኢትዮጵያም የምታድገው የዛን ጊዜ ነው። የጾም ጥቅም እኮ ሰማይ ብቻ ለመውጣት አይደለም ወደ እግዚአብሔር። እርግጥ ጾምና ጸሎት ቅድም አንስተን የለ ክንፍ ነው። አንድ ወፍ የሚበረው ሁለት ክንፍ ሲኖረው ነው። ሌላ ቀርቶ አውሮፕላን የሚበረው ሁለት ክንፍ ሲኖረው ነው። አንዱ wing ጾም ነው፣ አንዱ wing ደግሞ ጸሎት ነው። ያኔ ነው ወደ ሰማይ የምንበረው። እዚህስ ምድር ላይ የማይታየውን አምላክ እንወዳለን ብለን ከጾምን የምናየው ወንድማችን ጋስ እንዴት መኖር አለብን? ሀገራችን እንዴት ነው የምንገነባው? ሌላውን እኮ እንድናስበው ነው ቅድም ያልነው የመተሳሰር መንፈስና ይሄ መንፈስ ነው ትውልድ ውስጥ መምጣት ያለበት። ስለዚህ ሁልጊዜ ስናስብ ስለ ሰው ልጅ ሁሉ እናስባለን።
ስለ እንስሳት ሁሉ ብያለሁ፣ ቅድም ስለ መሬት ሁሉ ብያለሁ። ስለዚህ የሰው ልጅማ እንዴት ሊፋቀር ይገባዋል? ፍቅር ደግሞ እኮ ዛሬ እግዚአብሔር ፀሐይ ያወጣው አሁን 7 ሰዓት ተኩል አካባቢ ቢሆን እሁድ ቀን ፀሐይ ወጥቷል። ለመምህር ዘበነ ብቻ ነው የወጣው? ለፋና ቀለማት ጋዜጠኞች ብቻ ነው የወጣው? ለቪዲዮ ቀራጮች ነው የወጣው? አሁን ለሚመለከቱን ተመልካቾች ለከበደም ወጥቷል፣ ለጀማልም ወጥቷል፣ ለአልማዝም ወጥቷል፣ ለከድጃም ወጥቷል። ይሄ ነው እግዚአብሔር። ከዚህ እግዚአብሔር የምንማረው ይሄንን ነውና በኢትዮጵያ ጉዳይ ላይ በተለይ ሁልጊዜ የሚያንገበግበኝም ስለሆነ እንዴት አድርገን እንፋቀር፣ አርምሞ ይዘን ትዕግስት፣ ችኩል ትውልድ ሳንሆን። ጾም እኮ ከውሸት የ social media ወሬ እኮ መራቅ ነው። አሁን አንዳንድ ጊዜ አዝናለሁ እኔ እከሌ የሚባል ሰውዬ እንዲያደርገ ተብሎ እሱ ያወራል። የሰው ኃጢአት አያችሁ፣ አልጾምም ትውልዱ። ቅዱስ ያሬድ ኢትዮጵያዊ ሊቅ ዓይንም ይጹም፣ ጆሮም ይጹም፣ አፍም ይጹም፣ እጅም ይጹም፣ እግርም ይጹም። ዛሬ ትውልዳችን ከጫት መውጣት አለበት፣ ከሲጋራ መውጣት አለበት፣ ከሐሺሽ መውጣት አለበት፣ ብቁ ዜጋ መሆን አለበት። የኢትዮጵያ ወጣቶች መወዳደር ያለባቸው ከአውሮፓ ወጣቶች ጋር ነው። የኢትዮጵያ ወጣቶች መወዳደር ያለባቸው ከአሜሪካ ወጣቶች ጋር ነው። ስለዚህ በሰውነታቸው ብቁ መሆን አለባቸው። እንዲሁ ደግሞ በመንፈሳዊ ሕይወታቸው ደግሞ የበለጸጉ መሆን አለባቸው እና ጾም እኮ እግዚአብሔር ከሰው ጋር የሁሉም ነው፣
ስጦታ ስለሆነ ለሁሉም እኩል እኩል ስለሆነ እዚሁ ላይ እንደው አንድ ነገር አንስተን አጠር አድርገን እንድናነሳው ያሰብነው ጾም ውሳኔ የሚጠይቅ ነገር አይደል? ብዙዎች በደስታ ይጀምሩታል፣ ምናልባት መጨረሻው ጋር የሚደርሱት ጥቂቶች ሊሆኑ ይችላሉና በዚህ የጾምና የጸሎት የአርምሞ ጊዜ ለመቆየት አንድ ሰው እንደው እንዴት አይነት ውሳኔ ነው መወሰን ያለበት?
በአንድ ቀን መቼም አንድ ሰው ቆሞ አይሄድም። ወፌ ቆመች እየተባልን ነው አሁን እንዲቆመን የምንሄደው። መውደቅ መነሳት አለ አይደለ? አሁን ያልሽው ነገር ግን መንፈሳዊ እድገት እንዴት ነው ትውልዱ ማምጣት የሚችለው፣ የጀመረውን ነገር እንዴት ነው የሚጨርሰው የሚለው እጅግ በጣም ወሳኝ ስለሆነ ቁርጠኝነት ነው። ይሄን ያህል እኮ አይደለም። ቅድም እንዳልነው የጾም ቁርስ መተው ነው። ጾም ከሰዓት በኋላ መመገብ ነው። ለምሳሌ ህመምተኞች፣ የወለዱ ሴቶች፣ እርጉዝ ሴቶች ብያኔ የሚባል አለ። ከዚህ አይነት ነገር ነፃ ሊሆኑ ይችላሉ። ሌላው ትውልድ ግን ጤነኛ የሆነው አንደኛ ስጋዊ ጤንነት አለው። በሚጾምበት ሰዓት ቅድም ያልኳችሁን አንድ research በምሰራበት ጊዜ አንድ ሰው ጾሞ ጾሞ በእኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴ ሲገባ አፉን ምሬት ሲሰማው ይላል። ከዚህ በላይ አይሄድም። ከዚህ በላይ መሄድ የኔ ድርሻ ነው። ለምንድን ነው እንዲህ የተባለው? ከዛ ሌሎች ጥናቶች ሳደርግ አንድ ሰው ሲጾም በሳይንሱ መንገድ አፉን ምሬት የሚሰማው toxic በጠቅላላ መርዝ የሆኑ ነገሮች ካፉ ወጥተው ከሰውነቱ ሲያልቁ ፍጹም ጥሩ ደረጃ ሲደርስ አፉን ምሬት ይሰማዋል ይላል። ስለዚህ ጀምሮ መተው በምንም ነገር ላይ የሚገባ ነገር አይደለም። ተስፋ መቁረጥም አያስፈልግም። ስለዚህ እየተንገዳገዱ መቆም ስላለ ጠንክሮ መቆም ነው። ደግሞ እግዚአብሔርም ይረዳል። እግዚአብሔርም ይረዳል።
በመዳሁም መንጻት አለ ለዛ ውስጥ ነው።
አዎ።
እርስዎ በሚኖሩበት ሀገር ደግሞ ብዙ ጥርፊያም ሩጫም ይኖራልና እንዲህ ያሉ ትልልቅ ወቅቶች የሚያልፉበት መንገድ ይኖራል። ጥቂት ነገር ብንካፈል መልካም ነው። እሱ ላይ
እንግዲህ ብዙ ሰዎች ይጾማሉ ማለት ይችላሉ። በአሁን ሰዓት እንደ በፊቱ አይደለም። እኔ ለምሳሌ ከሄድኩባቸው ጊዜ ጀምሮች የጾም ስርዓቶች፣ የእምነት ስርዓቶች በእኛ በኦርቶዶክሱ ዘንድ አብዛኛው ሰው በቃ ጿሚ ሆኖ እንደውም አንድ ጊዜ አንድ ጋዜጠኛ ወደኛ ሀገር መጥቶ ተገርሟል። ለትንሳኤ ዕለት የሶስቱን አክፍሎት የጾሙ ቅዳሜም የጾሙ ሳይበሉ ሰርተፍኬት ሰጠን እኛ ለልጆቹ ለማበረታቻ። ደስ ይላቸዋል እንዲህ አይነት ነገርና ልጆቹ አሜሪካን ሀገር የተወለዱት ያከፍላሉ፣ ይጾማሉ እና ጥቅሙንም ይታያል። እንደገና ደግሞ ፍቅር ቅድም ያለው የማህበራዊ ኑሯችንን ሁሉ ያሳያል። ስለ ሰው ማሰብ ሁሉ በዚህ ሰዓት ስንት ሰው ርቦታል። እኛ እኮ ያው የምናወራው አሁን እኮ ሞልቶት ስለሚበላው ሰው ነው የምናወራው። ስጋ ቤቶች እኮ ሞልቷቸው የሚሄዱ ሰዎች ናቸው ያሉት እንጂ በስጋ ቤት በር ላይ ማለፍ የማይችሉ ሰዎችም ሊኖሩ ይችላሉ። ስለዚህ በአሜሪካን ሀገር ይጾማሉ ወጣቶቹ፣ ልጆቹ ይጾማሉ። እየበረቱ ነው ያሉት። ጭራሽ ደግሞ የማያቆም ይኖራል። የስራ ውጥረት አለ፣ መሯሯጥ አለ። አንዳንድ ሰው 16 ሰዓት የሚሰራ ሰው አለ። እኛ ኢትዮጵያን ከሀገር ቤት ስንወጣ ጎበዞች ነን ደግሞ በጣም እዚህ ሆነን ወይ ማኔጀር መሆን ነው የምንመኘው። ስራ ከትንሽ ነገር ነው የሚጀምረው። ስለዚህ ይጾማሉ፣ 16 ሰዓትም እየሰሩ የሚደክሙ አሉ። ግን በሚችሉት አቅም ያደርጋሉ። ትንሳኤ ላይ ደግሞ በቃ ቁጥር የለውም። በእያንዳንዱ ቤተክርስቲያን የሚመጣው ሰው ቁጥር የለውም እና እጅግ የሚገርም ህዝብ ይመጣል። ይጾማሉ፣ ያከፍላሉ፣ ስጋው ደግሞ ይቀበላሉ። በመብል ነው ሴጣን የገባው፣ በጾም ያስወጣሉ።
በጣም ቆንጆ ነገር ነው። አንድ የመጨረሻ ጥያቄያችን ስለ ጾምና ከዛ ጸሎት አርምሞ አነሳን። አሁን ደግሞ ይቅርታን እንጨምርና እንሰነባበት ለማለት ነው። አብሮ የሚሄድ ነገር ነው እና ከቂም ይዞ ጥላቻን ይዞ ጸብን ይዞ እንዲህ ያሉ ነገሮች መቼም የሚሆን አይደለም እና ስለ ይቅርታ አንድ ነገር እንበል።
በጣም ብዙ ሰው የሚያውቀው ይቅርታን ነው። በቃል ደረጃ ነው የማወራው። ማሩኝታን አያውቅም። ይቅርታና ማሩኝታ የተለያዩ ነገሮች ናቸው። አንቺ እኔ ብበድልሽ እኔ አንቺን ማሩኝታ ነው የምጠይቅሽ። አንቺ ለእኔ የምታደርጊልኝ ይቅርታ ነው። ይቅርታ የሚያደርገው የተበደለ ሰው ነው። ማሩኝታ ደግሞ የሚጠይቀው የበደለ ሰው ነው። መጀመሪያ ቂም በቀል ያለው ሰው አቡነ ዘበሰማያት የሚለውን ጸሎት መጨረስ አይችልም። ምክንያቱም አንድ ቦታ መቆም አለበት። ብዙ ሰዎች ማወቅ አለባቸው። በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል አይደለ? ስለዚህ አቡነ ዘበሰማያት ቂምና በቀል ያለው ሰው መጨረስ አይችልም። የሚቆመው ምን ላይ ነው? በደሌን ይቅር በለኝ ብሎ ነው። ከዛ መጨረስ አይችልም። ግማሹ አቡነ ዘበሰማያት ቀረ። ጸሎት እንኳን መጸለይ አይችልም ቂምና በቀል ያለው ሰው። ይቅርታ እንደውም እኔ በኢትዮጵያ ደረጃ አሁን እንደውም የምክክር ሁሉ ሀሳቦች ወደፊት እንደሚመጡ ተነግሯል። ምን አለ ሁሉ ሰው ይቅር ቢባባል፣ ከዚህ በፊት የነበረው በጃንሆይ ጊዜም በደርግ ጊዜም የነበረውን በኢህአዴግ ጊዜም የነበረውን ሁሉን ትተነው በይቅርታ መንፈስ ተነስተን በቃ አዲስ መንፈስ፣ አዲስ ህይወት፣ አዲስ ኢትዮጵያ ልጆቿ የሚፋቀሩባት፣ ህፃኑ ደስ ብሎ የሚቦርቅበት፣ አሮጊቶች በልጆቻቸው ተስፋ የሚያዩበት ህይወት በኢትዮጵያ እንዲበራ ማድረግ እንችላለን። ደግሞ ይመጣልን ብዬ ደግሞ ተስፋ አደርጋለሁ ስለማይቀርም። ስለዚህ ይቅርታ አንዱ ነገር ነው። ማሩኝታ የበደሉ ሰዎች በቃ ማሩኝ፣ በቃ ማሩኝ ብሎ ሰው ይቅርታ መጠየቅ የበደለ ሰው አንዳንድ ጊዜ እኛ ይቅርታ ማለትም አንፈልግም፣ ማሩኝም ማለት አንፈልግም። በቃ እንደ ትክክል ነገር ነው የምትቆጥረው፣ እንደ ትክክል ነገር እንቆጥረዋለን። አንዳንድ ጊዜ assessment የለንም፣ self evaluation የለንም። Weakness ኣችን ድክመታችን ምንድን ነው? Strength ብርታታችን ምንድን ነው? እነዚህ ነገሮች ሁሉ እኮ መጠናት አለባቸው። ይሄንን ነገር እየመረመርን ከሄድን ብዙ ደረጃ ላይ እንደርሳለን። አርምሞን ያነሳሽልኝ በሱ እንግዲህ ወደ መጨረሻው እየመጣን ስለሆነ አርምሞ የአፍ ነው፣ በአፍ ዝም ማለት። ጽማዌ የልብ ነው፣ ጽሙና በልብ ጸጥ ማለት። እዚህ ደረጃ መድረስ ሊከብድ ይችላል፣ የሚደርሱበት ሰዎች አሉ። በአፍ ግን ቢያንስ በተለያየ ሚዲያ በ social media እጃችን ጾሞ አፋችን ጾሞ እስቲ ሁላችን ለኢትዮጵያ ልጆች የሚጠቅም ነገር እናውጣ ከአንደበታችን። መጽሐፍ ቅዱስ ላይ ሐና የምትባል አንድ ሴት አለች። ኢይጻእ ዐቢይ ነገር እምአፍክሙ ትላለች። ካፋችሁ ክፉ ቃል አይውጣ። ደግሞ ጌታም ተናግሮታል። አንዳንድ ሰዎች አሁን positive thinker ነኝ የሚሉ ሰዎች አሉ፣ ቅን ነገር ለማውራት የሚሞክሩ። እኛ ደግሞ ባህል አለን፣ ህግ አለን፣ ስርዓት አለን፣ ወግ አለን። ክርስቲያን ሆነ እስላም ሆነ ኢትዮጵያ ውስጥ ኢትዮጵያ በሚለው እሳቤ ውስጥ ነው የተቀረጽነው። ያ ደግሞ ገና ዓለም ከተፈጠረበት ጀምሮ ያለው እሱን አምጥተን በአፋችን ራሱ አፋችን ቢጾም፣ አይናችን ቢጾም፣ ጆሮአችን ቢጾም ይህን ሁሉ ብናደርግ በረከት በኢትዮጵያ ላይ እንደ ሐምሌ ዝናብ ነው የሚወርደው። ይሄንን ነው የማስበውና ደግሞ የሚያደርግልን።
እውነት ነው። እንግዲህ ዛሬ ጉዳያችንን ጾም፣ ጸሎት ለመንፈስ ለስጋ ብለን አነሳን። መምህር ካለዎት ጊዜ ላይ ስለ ቆጥበው እና ጉዳዮትንም ሰርዘው ታዘውን ስለመጡ በጣም እናመሰግናለን።
እኔም በጣም አመሰግናለሁ። ትንሿን እውቀቴን ለፋና ቀለማት ተመልካቾች ለሚሰሙ ሁሉ ለማዳረስ ስለጋበዛችሁኝ አመሰግናለሁ። ከዚህ በላይ ምንም የምሰጠው ጊዜ የለኝም። ሰዎች የሚማሩበት፣ ሰዎች የሚድኑበት እና ይሄ ነው እና ከጋዜጠኞች ከእናንተም አፍ ጥሩ ነገር ወጥቶ ከመሪዎቻችን አፍ ከህዝቡም አፍ አንዳንድ ጊዜ መሪ ያጠፋል ይላል፣ ህዝብም ያጠፋል። ሶቅራጢስ ዲሞክራሲ የማይወድም በነገራችን ላይ ወደ ሌላ ልግባና ሁላችንም ታርመን ሁላችንም ጾመን ስጋችንም ነፍሳችንም ጾሞ እንደው የበረከት ህይወት እንዲሰጠን ኢትዮጵያን የሰላም የፍቅር አድርጎ ካለንበት አሁን መከራ ደግሞ አውጥቶ በቀደመ ክብሯ ደግሞ ከፍ አድርጎ እንዲጠብቀን የእሱ ፈቃድ ይሁን። የፋና ቀለማትንም በየቤታቸው ቁጭ ብለው በሰንበት የሚሰሙትን ሁሉ በረከት ይስጥልኝ ነው የምለው። እናንተንም እግዚአብሔር ያክብርልኝ፣ አብረው የሚሰሩትን ሁሉ በረከት ይስጥልኝ። እጅግ በጣም በኃያሉ አምላክ በእግዚአብሔር ስም አመሰግናለሁ። የእመቤታችን ረድኤት አይለየን። እግዚአብሔር ይስጥልኝ።
እናመሰግናለን ተመልካቾቻችን።